ሰላም ሰላም፣ እንደምን ቆያችሁ ውድ የደስታ ፊልሞች ተከታታዮች፣ በዛሬው ዕለት ደግሞ Night Has Come ን ክፍል 3ን ይዘን መጥተናል። እስከዛው subscribe እና like እንዳይረሳ። በድንገትም ደውሉ ይደወላል። ሁሉም ተደናገጡ። ስልካቸው ማየትም ይጀምራሉ። ዶንግሃምን የዜጋ አባል መሆኑና ከውድድሩ መወገዱን ይነገራቸዋል። ሁሉም ተደናግጠዋል። መስመሩን ለመፈለግ የሄዱትም ወደ ቀደመው አዳራሽ ይመለሳሉ። ሁሉም ቆይ እሱ ለምንድን ነው የሞተው? ንገሩን። ቆይ ምን ተፈጥሮ ነው? የመስመሩን ጫፍ ሲፈልግ ተንሸራቶ ወድቆ ነው። ስለዚህ ከዚህ ቦታ የምንወጣበት ምንም አይነት መንገድ የለም። ፖሊስ መጥራት አንችልም። አዎ፣ game ኡ እስከሚጠናቀቅ ድረስ ከዚህ መውጣት አንችልም። ኡፍ፣ በጣም ነው የሚያስጠላው። ከዛም ሁሉም ወደ የክፍላቸው ከገቡ በኋላ ቆይ አንቺ ምን ሆነሽ ነው? በጣም ተጨንቀሻል። አንድ ነገር ማድረግ አለብኝ። መቀመጥ አልችልም። ጃንሂም በቀጣዩ ክፍል ተቀምጧል። ስልኩም ሲጠራ ስልኩን ለማንሳት ሲፈልግ ግን ስልኩ ደግሞ ምንም አይነት ምላሽ አይሰጠውም ነበር። በዚህም በጣም ይናደድና ይደበድበዋል። ሲደበድበውም ሰምታ ያንሱ ትመጣለች። ቆይ ምን ሆነ ነው የምደበድበው? ስልኩ እኮ እየጠራ ነው፣ ለምን አታነሳውም? አትልፊ፣ ምንም መስመሩ አይሰራም። ምን? ቆይ ይሄ እንዴት ሊሆን ይችላል? በሌላ በኩል እዛ ምግብ ቤት ውስጥ ልጁን ያሰቃዩታል። እሱም አንድ ነገር ማድረግ አለብህ፣ ንገረን። ቆይ አንተ ስለ game ኡ በደንብ ንገረን። Game ውስጥ ሁሉም የየራሱ group አለው። ማፊያ፣ ፖሊስ፣ ዶክተር እና ዜጋ። ዜጋና ዶክተር አንድ group ናቸው። ሌሎቹ ግን የተናጠል ናቸው። ስለዚህ አንዳቸው አንዳቸውን እየፈለጉ መግደል አለባቸው። አይሽ የምርህን ነው? በጣም ያሳዝናል። በሌላኛው በኩል እነሱ በጣም ተጨንቀዋል። ቆይ ይህንን game ማሸነፍ የምንችለው አንዳቸው ላይ ጠቁመን ሲሆን ነው። በሌላ በኩል እነ ናሄ እግርሽን ተንከባከቢው፣ በጣም ተጎድተሻል። አመሰግንሃለሁ። ሌሎቹ ሴቶች ደግሞ በጣም ተጨንቀዋል። ቆይሽ ምንድነው ማድረግ ያለብን? ከ game ኡ እንዴት ነው ማውጣት የምንችለው? እርስ በራስ ካልተጠቋቆመን መሞታችን ነው በቃ። አዎ እና ጓደኛዬ ላይ ልጠቁም ነው? አዎ ከኛ ውስጥ አንድ ማፊያ አለ። ምን? ማን ነው? እሷ። እሱን ስትገፈትረው አይቻታለሁ። ምን አልሽ አንቺ? ቆይ እንዴት ብትደፍሪኝ ነው እንደዚህ የምትይኝ? በቃ ይበቃችኋል፣ ተረጋጉ። በቃ ምንድን ነው? በሌላኛው በኩል እነዛ ዱርዬዎቹ ተማሪዎች ልጁን በጣም እያሰቃዩት ነው። አንተ ነህ አይደል ማፊያ? እስኪ ንገረን። ይህንን ማድረግ አትችሉም፣ ስልኬን ስጡኝ። እጅና እግሩንም ጠፍረውት ያሰቃዩት ጀመር። እባክህ ልቀቀኝ፣ ልቀቀኝ፣ እኔ ምንም አይነት አይደለውም፣ አይደለውም፣ በቃ። በግድም እጁን ስበውት ወደ ስልኩ ያስጠጉታል። ነገር ግን በግድ አይቻልም ነበር። ከዛም ቆይ በግድ የሚቻል ነገር አይደለም። ወዲያው ግን እነ ልዩቱን ይመጡና ልጁን ያስለቅቁታል። ልቀቀው፣ ልቀቀው ብያለሁ። ሁሉም ይደባደባሉ። ከዛም ያለውን ነገር በሙሉ መወርወር ይጀምራል። በቃ ይበቃሃል፣ እስኪ ረፍ፣ አንድ እንኳን ቆመ ማሰብ እንችላለን። ሁሉም ከድብድቡ ማረፍ አለበት። ገና ጊዜ አለን። 6 ሰዓት እስከሚሆን ድረስ ማንም ድምፅ አይሰጥም። እኩለ ሌሊትም ሲሆን ሁላችሁም አንድ ሀሳብ አለኝ። ሁላችንም ማናችንም ላይ አንጠቁምም። ስለዚህ ስልኮቻችሁን እዚህ ባልዲ ውስጥ ታስቀምጡታላችሁ። አይ እንዴት ነው ስልካችንን ቆይ ላንተ የምንሰጥህ? ቆይ ብንሞትስ? እሱን አናውቅም፣ ግን መሞከር አለብን። ሁሉም ተጨንቀዋል። ዱርዬው ተማሪ ግን አንስቶ ሁሉም ስልካቸውን እንዲያስቀምጡ ይነግራቸዋል። ሰዓቱን መጠባበቅ ይጀምራሉ። ልክ ሰዓቱም ሲደወል ወዲያው ማንም ምንም አልሆነም ነበር። ከእኩለ ሌሊት ካለፈ በኋላ ግን አንድ ነገር መፈጠር ጀመረ። እነሱ ግን ምንም ያልተፈጠረ መስሏቸው ተቃቅፈው ነበር። ስልካቸውን ባንዴ warning ውስጥ መግባት ጀመረ። ድምጽ ካልሰጡ በአንድ ደቂቃ ውስጥ ሁሉም እንደሚሞቱ ተነገራቸው። አንዳንድ ልጆች ወዲያው ስማቸው እየተጠራ ራሳቸው ማጥፋት ይጀምራሉ። ሁሉም ግራ በመጋባት ላይ ነው። ተማሪዎቹ መሞታቸው እንደማይቀር ሲገባቸው ስልካቸውን መፈለግ ይጀምራሉ። ስልካቸውን በመተረማመሱ ማን ማን ጋር እንዳለ ማወቅ አልቻሉም። ሁሉም ተጨንቀዋል። ጃንሂ ቶሎ በል ስልክህን ፈልገው። ወዲያውም ቀይ መብራት መብራት ይጀምራል። ጃሂ ግን በሱ ምክንያት ሁሉም ተማሪዎች እየሞቱ እንደሆነ ሲገባው ምንም አይነት መልስ አልሰጣቸውም ነበር። ተማሪዎቹም እርስ በእርሳቸው አንዳንድ መደራረግ ይጀምራሉ። ላለመሞት ሲሉ ጓደኞቻቸው ላይ ይጠቁማሉ። ሰዓታቸው የደረሱት ተማሪዎች ደግሞ ሁሉም መሞት ይጀምራሉ። ግማሽ በግማሽ ተማሪዎቹ እርስ በርስ እየሞቱ ነበር።
ክፍል 3 በዚህ ተጠናቀቀ። ክፍል 4ን እንድሰራላችሁ subscribe እና like እንዳትረሱ።